الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. ابن قيم رحمه الله تعالى الداء والدواء በተሰኘው ኪታቡ ላይ አንድ ቁም ነገር ያሰፍራል። ይህም ምን ይላል? ولما سأل إبراهيم عليه السلام الولد فأعطيه وتعلق حبه بقلبه فأخذ منه الشعبة غار الحبيب على خليله أن يكون في قلبه موضع لغيره فأمره بذبحه. ابن قيم ምን ይላል? ነቢዩላህ ኢብራሂም ዓለይሂ ሰላም እድሜያቸው በገፋ ሰዓት ላይ ከህዝቦቻቸው ተስፋ በቆረጡ ሰዓት ላይ ጥሪ እያደረጉላቸው ዳዕዋ እያደረጉላቸው እጅ አልሰጥም ባሉበት በዛ ሰዓት ላይ ከጎናቸው የሚሆን ሰው ባስፈለጋቸው በዛ ወቅት ላይ ጌታቸውን አላህ Subhanahu Wa Ta'ala አንድን ጥሪ ጠሩት። ጌታቸውን ለመኑት። ምን አሉ? ረቢ ሀብሊ ሚን الصالحين፣ ጌታዬ ሆይ ሀብሊ አይ ወለድን ልጅ ስጠኝ፣ ሚን الصالحين አይ የኩኑ ሚን الصالحين ከደጋጎች ይሆን የሚሆን ደጋግ ይሆን ደግ ይሆን ከደጋጎች የሚመደብ ወለዱን ሳሊሕ ሳሊሕ የሆነ ልጅ አላሁ ያንተ ስጠኝ ብለው ወደ አላህ Subhanahu Wa Ta'ala ጥሪ አቀረቡ። ጌታችን አላህ Subhanahu Wa Ta'ala የለማኞችን ልመና በባዶ የማይመልስ የሆነ ጌታ ነውና ፈስተጃበ ለህ እሺ አላቸው። ፈበሸርናሁ ቢጉላሚን ሐሊም አለ አላህ። ነቢዩላህ ኢብራሂም በሸርናሁ አበሰርነው፣ ብስራት ዜና ሰጠነው። ቢጉላሚን ሐሊም ሐሊም በሆነ ልጅ። ሐሊም ብሎ ማለት አስተዋይነትን፣ ቸርነትን፣ ሶብር ታጋሽነትን፣ ዐውፍ ባይነትን ሁሉ መልካም ስነ ምግባርን ጠቅልሎ የያዘ ቃል ነው። አላህ ሳሊሕ የሆነ በሁሉ ነገሩ የተሟላ የሆነ መልካም ልጅ አላህ አበሰርነው ሰጠነው አለ ለነቢዩላህ ኢብራሂም። ይህ ዱዓ ያደረጉት ወይም ደግሞ ይህን ልጅ የተረዘቁት አንዳንድ ዑለሞች እንዳሉት በ86 ዓመታቸው ነው ይላሉ። በ86 ዓመታቸው ሚስታቸው ሰይደ ሳራ ነበረች፣ አግብተዋታል። ነገር ግን አላረገዘችም ነበር፣ ከሷ ልጅ አልወለዱም ነበር። እድሜያቸው 86 ከሆነ በኋላ አላህ Subhanahu Wa Ta'ala ይህንን ቢጉላሚን ሐሊም አይ ነቢዩላህ እስማኤል ማለት እስማኤልን ወፈቃቸው። እዚህ ጋር ጉላሚን ሐሊም የተባለው እስማኤል እንደሆነ ኢስሐቅ እንዳልሆነ ግልጽ ነው። ምክንያቱም እዚህ ጋር አላህ Subhanahu Wa Ta'ala ቢጉላሚን ፈበሸርናሁ ቢጉላሚን ሐሊም አለ። ትንሽ ራቅ ካለ በኋላ ወበሸርናሁ ቢኢስሐቅ አለ አላህ Subhanahu Wa Ta'ala በኢስሐቅ አበሰርነው ይላል። ስለዚህ የኢስሐቅ ብስራት ቀጣይ ስላመጣው እዚህ ጋር ያለው ብስራት እስማኤል ነው ማለት ነው። እስማኤልን ሰጠነዋል። ከዛም በኋላ ወተዓለቀ ሑበሁ ቢቀልቢ ይህንን ልጅ በመውለድ ላይ ቀልባቸው ተንጠለጠለ። የልጁ ውዴታ ቀልባቸው ሰርስሮ ገባ። የነቢዩላህ ኢብራሂም ፈአኸዘ ሚንሁ ሹዕባ የቀልባቸውን የተወሰነ ክፍል የልጃቸውን ውዴታ ያዘው። የዚህን ጊዜ ኢብኑ ቀይም ምን ይላሉ? ጋረ الحبيب على خليله أن يكون في قلبه موضع لغيره። የዚህን ጊዜ ኸሊል ፍጹም ወዳጅ አድርጎ የያዘው ጌታ አላህ ቀና አሉ። አላህ ይቀናል ከማ የሊቁ ቢጀላሊሂ ወዐዘመቲሂ ወኪብሪያኢሂ ለሱ ለልቅናው ለሀያልነቱ በተገባው መልኩ የአላህ ቅናት ከሰው ልጅ ከኛ ቅናት ጋር በፍጹም አይመሳሰልም። በፍጹም አንድ አይደለም። የስም መመሳሰል ካልሆነ በስተቀር የሰው ልጅ ቅናት ወደ ክፋት ወደ መጥፎነት እንዲሄድ ያደርገዋል።
የአላህ ግን ከዚህ ጋር ከሰው ልጅ ጋር የሚወዳደር አይደለም። ሆኖም ግን አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂምን ኸሊል አድርጎ ይዟቸዋል። ኸሊል ብሎ ማለት ፍጹም ወዳጅ አድርጓቸዋል። ወተኸዘ አላሁ ኢብራሂም ኸሊላ እንዳለው አላህ። የዚህን ጊዜ አላህ Subhanahu Wa Ta'ala ይህንን የእሳቸውን ቀልብ የልጃቸውን ውዴታ በሚወስዱበት ጊዜ ይህንን ቀልባቸው ላይ የገባውን ውዴታ አስወጥተው አላህ ፍጹም ወዳጅ ስላደረጋቸው ሙሉ በሙሉ ቀልባቸው ላይ አላህ ብቻ እንዲቀመጥ አላህ ፈለገ። የዚህን ጊዜ ፈአመረሁ ቢዘብሒሂ ልጅህን እረድ በሚል ትእዛዝ ታዘዙ። ይህም አላህ በተከበረው ቁርአኑ ምን አለ? ፈለማ በለገ መዐሁ السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصالحين من الصابرين። አላህ ምን አለ? ፈለማ በለገ አይህ ልጅ በደረሰ ጊዜ معه السعي ከሳቸው ከነቢዩላህ ኢብራሂም ከሳቸው ጋር ልጅነቱን ጨርሶ የልጅነቱ ተዓቡን አስቸጋሪ ሁኔታ አልፎ ልክ በእግሩ ቆሞ ከአባታቸው ከነቢዩላህ ኢብራሂም ጋር መንቀሳቀስ በሚጀምርበት ጊዜ ልጅ በጣም የሚያጓጓበት ሰዓት ማለት ያ ሰዓት ነው። ለምን? የልጅነቱን ጣጣ ጨርሶ ስንት መከራ አልፈህበት ከዛ በኋላ ካንተ ጋር አብሮ ሲሄድ አንተ የሰራኸውን አብሮ የሚሰራበት ሲታዘዝህ ስትልከው የሆነ ነገር ይዞ ሲመጣ ልክ ልጅህ አንተን መጥቀም ሲጀምር የዚህን ጊዜ ቀልብህ ውዴታ የበለጠ እየጨመረ ይሄዳል። ልክ እዚህ ደረጃ ላይ በደረሰ ሰዓት ላይ ቃለ ያ ቡነይ አለው ልጄ ሆይ إني أرى في المنام أني أذبحك فانظر ماذا ترى፣ እኔ በህልሜ አንተን እንዳርድ ታዝዣለሁ፣ አንተን እንዳርድ ታዝዣለሁ። የጌታ ትእዛዝ ነው። ምን ትላለህ? ቃለ ይህም ጉላምን ሐሊም የተባለው ልጅ ምን አለ? ያ አበቲ ፈዐል ማ ትኡመር፣ አባቴ ሆይ አይ እምቢ ቀጥል በታዘዝክበት ላይ ፈጽም የተባልከውን እኔ መርሐባ እጄን ሰጥቻለሁ። አንተም ስራ የታዘዝከው ሰተጅዱኒ ኢንሻአላሁ ሚን الصابرين፣ አትፍራ ፈጽም አለ ልጁ። አስቡት፣ ቆም ብላችሁ አስቡት ይህንን ሁኔታ። በ86 ዓመት የተሰጡ ልጅ ለዛው ማለት ነው በጎናቸው ሆኖ እሳቸውን መጥቀም ልክ ሲጀምር በዚህ ሰዓት ላይ እንዲህ የሚወዱት እንዲህ ቦታ የሰጡት ልጅ አላህ እረዳው አላቸው። ፈለማ አስለማ ሁለቱም ነቢዩላህ ኢብራሂምና ነቢዩላህ እስማኤል ልጁ እስማኤልና አባት ኢብራሂም እጅ ሰጡ። የፈለገ ነገር ቢሆን ከአላህ ትእዛዝ አይበልጥም ብለው ለአላህ ትእዛዝ እጅ ሰጡ። ወተለሁ ሊልጀቢን ሊያርደው እስማኤልን ነቢዩላህ ኢብራሂም በግንባሩ አስተኙት። ይህም ያደረጉበት ዑለሞች እንዳሉት ሲያርዱት አይኑ እንዳያዩት ማለት ነው። እንዳያያቸው አያስችልም፣ አያስችልም። ልጅህን እረድ ተብለህ አላህ ለፈተና ነው። ልጅህን ልታርደው መሬት ላይ ማስቀመጥ ልጅ ያለው ያውቀዋል። አስቦ ይሄንን ቆመህበት አንተ ላይ ሁን፣ አንተ ብትታዘዝ ልጅህን ልታርደው መሬት ላይ አስተኝተኸው ቢላዋ ይዘህ خلاص ልክ ነቢዩላህ ኢብራሂም የአላህን ትእዛዝ ለመፈጸም ልክ ቢላዋውን አንገቱ ላይ ማጅራቱ ላይ ልክ ሊያዞሩት በቃ እንዲህ ሊያንቀሳቀሱት ሲጀምሩ እውነተኛ ያንን የአላህ ትእዛዝ ለመፈጸም ልክ ሲገቡ አላህ Subhanahu Wa Ta'ala ወናደይናሁ አን ያ ኢብራሂም ኢብራሂም ሆይ ብለን ጠራ ነው ይላል። አቁም قد صدقت الرؤيا أي فعلت ما أمرت به የታዘዝክበት ፈጽመሃል፣ የአላህን ትእዛዝ ተወጥተሃል። ሊታረድ የተፈለገው እስማኤልን ሳይሆን የእስማኤል ውስጥ የእስማኤልን ውዴታ ቀልባቸው ላይ የገባው ያንን ነበርና እንዲታረድ የፈለገው አላህ ያን ታርዷል። خلاص ወፈደይናሁ ቢذبح عظيم ሌላ ፊድያ አላህ ተካ።
ይህንን ተግባር ሲገልጸው ምን አለ? አላህ ፈአመረሁ ቢዘብሒሂ እረደው ብሎ አዘዛቸው። ወካነ አልአምሩ ፊል መናም ትእዛዙ በህልም ነበር። ምክንያቱም የነቢያቶች ህልም ወህይ ነውና። ይህንን ያደረገው አላህ ለምንድን ነው? ሊየኩነ ተንፊዙ አልመእሙሩ ቢሂ አዕዘሙ እብትላአን ወእምቲሓና። አላህ ለበላእ ነው፣ ለፈተና፣ ለሌላ ነገር አይደለም። ሊሞክራቸው ነው። ወለም የኩን አልመቅሱዱ ዘብሕ አልወለድ። አላህ ሲያዛቸው በዚህ ሰዓት ላይ ዓላማው ነቢዩላህ ኢብራሂምን ማረድ ላይ አይደለም የነበረው፣ ዓላማው ያ አይደለም። ወላኪን አልመቅሱዱ ዘብሑሁ ሚን ቀልቢሂ፣ በአካል አንገቱን እንዲያርዱ ሳይሆን አላህ የፈለገው ቀልባቸው ላይ የገባውን ያንን ማረድ ነበር የፈለገው። ለምን? ሊዩኸልስ አልቀልብ ሊረቢሂ፣ ቀልባቸው ላይ ሙሉ ሙሉ ልባቸው ለአላህ እንዲሰጡ፣ ለአላህ ክፍት እንዲያደርጉ። ለምን? አላህ ኸሊል አድርጎ ይዟቸዋል፣ ወዳጅ አድርጎ ይዟቸዋል። ልክ ነቢ ዓለይሂ ሰላቱ ወሰላም አላህ ወዳጅ ኸሊል ባያደርገኝ ፍጹም ወዳጅ ባያደርገኝ ኖሮ አቡበክር ሲዲቅን ኸሊል ባደረኩት ነበር አሉ። ነገር ግን አንድ ወሊ ኸሊል ከተደረገ ከዛ ውጪ ሌላቸውም በቃ ፍጹም ወዳጅነት ማለት ነው። ስለዚህ ያ ቀልብ ላይ የገባው የልጅን ውዴታ እንዲቆረጥ አላህ ፈለገ፣ ታረደ። ያ ሲታረድ ልጁን አንሳው፣ ልጁ አይደለም የተፈለገው፣ በልጁ ቦታ በልጁ ፋንታ አላህ እርድ ሌላ ምትክ ሰጠ። ፈለማ ባደረ الخليل إلى الامتثال፣ ነቢዩላህ ኢብራሂም ይህንን የአላህ Subhanahu Wa Ta'ala ትእዛዝን ለመተግበር በተሽቀዳደሙ ጊዜ ይህን ያደረጉት ወቀደመ መሐበተ አላህ ዐላ መሐበቲ ወለዲሂ፣ የአላህን ውዴታ ከልጃቸውን ውዴታ አስበለጡ። የልጃቸውን ውዴታ የልጃቸውን ፍቅር ያንን የአላህ ትእዛዝን ለመተግበር አላገዳቸውም። እሺ ብለው እጅ ሰጡ። ሐሰለ አልመቅሱድ፣ ዓላማውም ተሳካ። እሱም ልጁም አልታረደም። አላህ Subhanahu Wa Ta'ala ሌላ ደብሕን ዐዚም ትልቅ የሆነ እርድ አላህ ተካ ማለት ነው። አሁን ከዚህ ኪሳ ከዚህ ታሪክ የምፈልገው አንድ ነገር አለ። ነቢዩላህ ኢብራሂም ይህንን ተግባር ያደረጉት ይህንን ታላቅ ፈተና የተወጡት የአላህን ውዴታ ለማግኘት ነው። የአላህን ትእዛዝ ለማስቀደም ነው። ይህንን ታላቅ ፈተና የተወጡት ታላቅ ነገር ይህንን ያደረጉት እስከ የውም አልቂያማ ኪታብ ላይ ቁርአን ላይ እንዲነበብ ያደረገው አላህ Subhanahu Wa Ta'ala። እኛስ ለጌታችን ውዴታ ብለን ምን እያደረግን ነው? የነገራቶች ውዴታ ቀልባችን ይዘውት የአላህን ውዴታ አስወጥተውብናል። የአላህን ውዴታ ለማግኘት ብለን ሸህዋችን መቁረጥ አቅቶናል። እሱን ማረድ አቅቶናል። ለአላህ ውዴታ የዱንያን ውዴታ መቁረጥ አቅቶናል። ሌሎችም ነገራቶች ቀልባችን ላይ ገብተው ቦታ ስለያዙ የአላህን ውዴታ ቀልባችን ላይ መግባት አልቻለም። ለአላህ ስንል የአላህን ትእዛዝ ለመፈጸም ብለን የዚህ እንደው ሩብ አንድ አስረኛው አንድ መቶኛው እንኳን 1% የሚሆን ቀልባችን ላይ የገባው የዱንያ ፍቅር፣ የሸህዋ፣ የሴት፣ የልጅ፣ የእናት፣ የአባት፣ የሀገር ምናምን ፍቅሮች መቁረጥ አቃተን። አስገብተን ቀልባችን ላይ አደላደል ናቸው። የአላህ ውዴታ መግባት አቃተው። ከዚህም የተነሳ ለዱንያ ብለን የአላህን ትእዛዝ እንጥሳለን። ለሴት ብለን የአላህን ትእዛዝ እንጥሳለን። ለልጅ ብለን የአላህን ትእዛዝ እንጥሳለን። ስሜታችንን ለማስደሰት ለማርካት ብለን የአላህን ትእዛዝ እንጥሳለን። በተቃራኒው ደግሞ ያዘዘን አላህ ያዘዘን እኮ እንዲሁ ልጃችሁ ረዱ ይህን አይደለም፣ ይህን ትእዛዝ አይደለም። ትንሽ እንኳን በቀላሉ ያዘዘንን ተግባር መፈጸም አቃተን፣ ተራራ ሆነብን። ከሐላል ይልቅ ሐራምን አስበለጥን። ወደ አላህ ከመቅረብ ይልቅ መሸሽን መረጥን። የአላህን ትእዛዝ ከማንሳትና የሱን ትእዛዞች ከመፈጸም ይልቅ እሱን ማመፅን ወደድን። የዚህን ጊዜ ይህንን ደረጃ ላይ መድረስ አቃተን።
امتثال لأمر الله የሱን ትእዛዝ ለሚፈጽሙ ሰዎች የሚሰጣቸውን ሽልማት ለማግኘት እዛ ደረጃ ላይ መድረስ አቃተ። ስለዚህ ባጭሩ እኛ እንኳ ልጃችን ረዱ ባንባልም እዚህ ደረጃ ላይ ባንደርስም፣ ነገር ግን ጥቃቅን የሆኑ ከጌታችን ውዴታ የሚጋርዱ የሆኑ ነገራቶች ልናርዳቸውና ከቀልባችን ልናስወጣቸው ይገባል። ቀልባችን ላይ አላህ Subhanahu Wa Ta'ala ውዴታ ለማስገባት ጥረት ልናደርግ ይገባል። የአላህ ውዴታ ቀልባችን ላይ የሚገባው ደግሞ ያዘዘን ስንፈጽም የከለከለን ስንከለከል ነው። አቅማችን በቻለው ልክ የሱን ትእዛዝ ለመፈጸም ዝግጁ ስንሆንና ጥረታችን እንዲሁም ደግሞ ተግባር ላይ ስናውል ስናሳይ ነው። ይህ ሲሆን የዚህን ጊዜ ምን ይሆናል? ቀልባችን ለአላህ ትእዛዝ ግልጽ ይሆናል፣ ክፍት ይሆናል። ካልሆነማ ይሄንን ያኔ ችላ ብለን አላህን ወደ ማመጽ ምንዞር ከሆነ፣ ትእዛዙን ወደ ያለመተግበር የምንሄድ ከሆነ ቀልባቸው ላይ አንዳንድ ጥቁር ነጥብ እየተጣለ ጥቁር ነጥብ እየሆነ ጥቁር ነጥብ በእያንዳንዱ ወንጀል ልክ ጥቁር ነጥብ ጥቁር ነጥብ እየሆነ ቀልባችን ሙሉ በሙሉ ይሸፍነዋል። ከዛ በኋላ ማለት ነው ከጌታችን ከአላህ ተቆራርጠን ቁጭ እንላለን። ጌታችን ደግሞ የሚያየው አላህ ደግሞ ሙሉ የሚመለከተው ቀልባችን ነው፣ ውስጣችን ያለውን ነው። ለሱ የሰጠነው ቦታ ለሱ የሰጠነው ውዴታ ቀልባችን ላይ ምን ያክል ነው? አንተ ለአላህ ትእዛዝ እጅ እግር የምትሰጠው የሱን ትእዛዝ የምትፈጽመው ለጌታ ለአላህ ባለህ ምን ውዴታና ለሰጠው ቦታ ልክ ነው። በሰጠው ቦታ ልክ ነው። አልሙሂቡ ሊመን ዩሂቡ ሙጢዕ እንደተባለው ወዳጅ ለወዳጁ ታዛዥ ይሆናል። ልብህ ላይ አላህ ውዴታ አላህ ወዳጅ ከሆንክ ቀልብ ላይ ይህን ከሞላ የፈለገ ነገር ቢሆን ከአላህ ውዴታ አታስቀድምም። የወደዳት ያፈቀራት ሊያገባት ያሰባትን ሴት ልጅ ላለማስከፋት ላለማስቀየም የሰው ልጅ ምን ያክል ጥረት ያደርጋል። እሷን የምትወደውና የሚያስደስታትን ነገር ለማድረግ ምን ያክል ደፋ ቀና ይላል። የአላህን ውዴታ ለማግኘት ግን አላህ ላለማስቀየም እሱን ትእዛዝ ላለመጣስ ግን የምናደርገው እንቅስቃሴ የመጨረሻ የወረደና ያነሰ ነው። ስለዚህ ይህንን ነገር ደግሞ ለመግታት በዚክር በዒባዳ ቁርአን በመቅራት መልካም ስራዎችን በማብዛት ልንበረታ ይገባል ለማለት ያክል ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.